በዛሬው የአዲስ ቀን የዜና ጊዜያችን ተጨማሪ ማብራሪያ የሰጡን የፕሮጀክቱ አስተባባሪ ዮዳሄ አርአያ ስላሴ የፋይዳ ዲጂታል መታወቂያ ዓላማን በተመለከተ ተከታዩን ማብራሪያ ሰጥተውናል።
ዓላማው አንድ የኢኮኖሚ ማህበረሰብ መፍጠር የመንግስት ግዴታ ነው። አንድ የኢኮኖሚ ማህበረሰብ ለምሳሌ ሐዋሳ ውስጥ ያወጣሁት ንግድ ፍቃድ ደብረ ብርሃን ሄጄ ትክክለኛ ነጋዴ መሆኔ መታወቅ አለበት። አሁን ግን ሐዋሳና ደብረ ብርሃን መነጋገር የሚችሉበት ወጥ የሆነ ሰውን የሚለዩበት ስርዓት የለም። ወጥ የሆነ ኢኮኖሚ ማህበረሰብ አንዱ መሰረቱ አንድ የኢኮኖሚ ማህበረሰብ መሰረቱ ወጥ የሆነ መታወቂያ ስርዓት ሲኖረን ነው። መታወቂያ እንግዲህ ካርድ አይደለም። አሁን እንዳቀረብሽው ካርዱን ማሳተም ሳይሆን መመዝገብ ግን ግዴታ እየሆነ እየመጣ ነው። ባንክ account ስትከፍት፣ TIN ስታወጣ፣ የተለያዩ እንደዚህ መሰረታዊ የሚባሉ አገልግሎቶች ከወሳኝ ኩነት ከብዙ አገልግሎቶች ጋር ቀስ እያለ እየተያያዘ እነዚህን አገልግሎቶች እርስ በርስ ማናበብ ነው አላማው።
የዳታ ትንተናና የ artificial intelligence ተመራማሪ የሆኑት ዶክተር ከድር ሁሴን በበኩላቸው ዲጂታል መታወቂያ በተለያዩ የዓለም ሀገራት ተግባራዊ እየሆነ ይገኛል ያሉ ሲሆን ኢትዮጵያም ልምድ መቅሰም መቻሏን ተናግረዋል።
የተለያዩ ሀገራቶች ይህን digital ID ለተለያየ ጥቅም ሊጠቀሙበት ይችላሉ። ከዛ ውስጥ እንግዲህ ኢስቶኒያን የምናነሳው eID በሚል የጀመረችው ነው። ከዛ በመቀጠል ኢንዲያ ነው ምናልባትም ትልቁ የ biometric 1.3 ቢሊየን ገደማ ሰዎችን መዝግቦ ይዟል ተብሎ የሚታሰበው የህንድ አዳር የሚባለው የ digital ID አይነት ነው። እሱ ምናልባትም በጣም በሰፊው welfare ላይ የህዝቡ ደህንነት ምናልባትም ከኛ ጋር ሊመሳሰል ይችላል የምንለው remote ያሉ እና ተደራሽ ያልሆኑ ማህበረሰቦች ወደ ኢኮኖሚው ወደ ልማቱ የሚገቡበትን ዘርፍ ያመጣል ተብሎ የሚታሰበው አንዱ ትልቁ የህንድ የ digital ID ነው። ምናልባትም የኛ ሀገር በብዙ መልኩ 12 digit ከሚለው ጀምሮ ዮዳሄም ሊያግዘኝ ይችላል ከህንድ የተወሰደ በሚመስል መልኩ ነው እና ይሄ ጥሩ ማሳያ ነው።